በሚሰጡት የአባትነት ምክር እጅግ የምንወዳቸው የምናከብራቸው የአብርሽና የሀይሚ አባት የሆኑት ጋሽዬ አዲስ ወሳኝ መልእክትን ለብሩክና ሀይሚ አስተላልፈዋል። እጅግ ደስ የሚል ሆኖ አግኝተነዋል። እኚህ አባት ከሚኖሩበት ቡታጅራ ሁለቱንም ሰዎች አስጠንቅቀዋል። ሁሉንም በዝርዝር አስደምጣችኋለሁ። ከዚህ በኋላ ያሉት ጉዳዮች እየቀለሉም እንደሚመጡ በዛሬው ቪዲዮ ላረጋግጥላችሁ እወዳለሁ። ሁሉንም በዝርዝር አሰማችኋለሁ። ሰላም ውድ የሀገሬ ልጆች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልን። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። የሰው ደስታ የሚያስደስታችሁ፣ ሰው ሲጣላ አብራችሁ የምትጨነቁ ቅን የሀገሬ ልጆች፣ ቅን audience ኦች የትም አትገኙም። የእውነት ፈጣሪ አምላክ ጤናችሁን አብዝቶ ይስጥልኝ። ለቻናሌ አዲስ ከሆናችሁ ለእኔም ቤተሰብ እንድትሆኑኝ subscribe አድርጉ ስል በትህትና ጠይቃለሁ። ቀጥታም ይዤ ወደ መጣሁት ዝርዝር መረጃዎቼ አልፋለሁ። እንግዲህ በሰሞኑ ሁኔታ በሀይሚና በብሩክ ብዙ ሰው ተናዷል፣ ብዙ ሰውም ተበሳጭቷል። ለምንድነው ሁለቱ ግለሰቦች በመካከላቸው የተለያዩ ሰዎችን እያስገቡ በፍቅራቸው መካከል ክፍተት እንዲፈጠር የሚያደርጉት ለምንድን ነው እያሉ ብዙ ሰው በንዴት አሁን ድረስ comment እየሰጠ ይገኛል። ታዲያ እንግዲህ ለዚህ ሁኔታ እልባት እንዲሆን ነው ጋሽዬ ከሚኖሩበት ቡታጅራ ለብሩክና ሀይሚ ለየብቻ ደውለው መልእክትን እንዳስተላልፉ መረጃው የደረሰኝ። በቅርባቸው ያለ ሰው ነው ይህን ነገር አድርገዋል ሲል መልእክቱን ያሰማኝ። በተለይ በቡታጅራ ጋሽዬን የሚያውቃቸው ሰው በሁኔታው ተበሳጭተው ለሁለቱም ደውሏል ብሎ በዝርዝር ያሉትንም ነገር አስደምጦኛል። ብሩክን ሀይሚንም ሁለቱንም እንደሚወዱ እንደሚያከብሩ፣ ሀይሚ ልጃቸውን ደግሞ እጅግ እንደሚሳሱላት ጋሽዬ በመግለጽ ለብሩክ የመጀመሪያ ስልክ ጥሪ አድርገው ብሩክን ብዙ ነገር ነግረውታል። እኔ እማቀው አዲስ አበባም ስትመጣ አምኜ የላኳት ለአንተ ነው፣ ሌላ ለማንም አይደለም። ከሰሞኑ በቪዲዮ እማያት ከቅዱስ ከሚባል ልጅ ጋርም የምትሆነው ነገር አላማረኝም። ሀይሚ የዋህ ልጄ ነች፣ በሰው እንድትጎዳብኝም አልፈልግም። ያሉትን ችግራችሁን አጥብባችሁ ካንተ ጋር እንድትቀጥሉ ነው የምፈልገው በማለት ብሩክን መልእክት እንዳስተላለፉና እንዳስጠነቀቁትም መረጃው ደርሶኛል። በሌላ በኩል ለሀይሚም ስልክ ደውለው ሀይሚንም ተናግረዋታል። በተለይ ደግሞ ሀይሚን የተናገሯት ነገር ለምንድን ነው እሷ እንዳጠፋ ብለሽ አንቺ ሌላ ጥፋት የምታጠፊው? ለምንድን ነው እሱ ይቅርታ ሲጠይቅሽ ይቅርታ ልታደርጊለት ያልፈለግሽው? ለምን በመካከላችሁ ክፍተት ታስገቢያለሽ? ብለው ሀይሚ ልጃቸውን በጣም እንደተቆጧት ሙሉ መረጃውን የደረሰኝ። በተለይ ደግሞ ከሰሞኑ ይዛ የመጣችውን ግለሰብ ምክንያት በማድረግ ለምንድን ነው የማታውቂውን ሰው በሞኝነት በየዋህነት እየተሸወርሽ ወደ ህይወትሽ የምታስገቢው? ሀይሚ አንቺ እኮ ምንም የማታቂ የዋህ ልጄ ነሽ፣ ለምንድን ነው እንዲያረግሹ? በማለት ልጃቸውን በቁጣ ቃልም ገስጸዋታል ተብሎ ነው መረጃው የደረሰኝ። አያይዘውም እኔ ብሩክን በጣም ወደዋለሁ፣ በጣም የተከበረ ልጅ ነው። ይህንን ነገር መጀመሪያ ያጣላችሁን የ prank ስራም እሱ እንዳለው prank አድርጎ ሊሰራ ነው እንጂ ሌላ ነገር ከሌላ ሴት ጋር ይኖረዋል ብዬም አላስብም። በጣም እምወደው እማከብረው በትህትናውም ትሁት የተባለ በተለይ ደግሞ የቤተ ክርስቲያን ልጅ ደግሞ በመሆኑ እጅግ እማምነው አደራ የሰጠውትም ልጄ ነው። እንደ ልጄም ነው የማየው። ለምንድን ነው ብሩክን እንደዚህ አይነት ነገር እያልሽ ከህይወትሽ የምታሸሹ ብለው እንግዲህ በጣም እንደተቆጧት ነው ሙሉ መረጃዎቹ የደረሱኝ ማለት ነው። የእውነት የጋሽዬ ቁጣ እንግዲህ እነዚህ ልጆች ካልመለሰ ሌላ ምንም ነገር ይመልሳል ብዬ አላስብም። እንግዲህ ጋሽዬ በሀይሚና ብሩክ ጉዳይም ብዙ ቪዲዮዎች እንደሚደርሷቸው ነው መረጃዎቹን የሰማሁት። እንኳን እነሱ የሚሰሩት ቪዲዮ አይደለም በእነሱ ዙሪያ የተለያዩ ሰዎች ራሱ ቪዲዮ ሲሰሩባቸው እያንዳንዱ ነገር ቁጭ ብዬ እቤቴ በስልኬ አያለሁ፣ ሁሉንም እታዘባለሁ ነው ያሉት ጋሽዬ። በሰሞኑ በነበረው በአብርሽና ሩታ ጉዳይ ስራቸውን ትተው ያላቸውን ጉዳይ ትተው ከሚኖሩበት ቡታጅራ አዲስ አበባ ድረስ በመምጣት እንግዲህ ያረጉትን ነገር ተመልክተናል። ሩታንም እንድትግባባ እንድትታረቅ በማድረግ ከአብርሽ ጋር ያላቸው ህይወት እንዲቀጥል በማድረግ ብዙ ጥረው ነበር። ይሁን እንጂ ሩታ የሆነ ጊዜ ፈልጋለሁ ለራሴ በማለት ልትስማማ ፈቃደኛ አልሆነችም። ብዙዎቻችንም ይሄን ጉዳይ አይተናል። ታዲያ እንግዲህ ጋሽዬ ባለፉት ሳምንታት ውስጥ እንግዲህ ለአብርሽና ሩታ ጉዳይ ብለው አዲስ አበባ ድረስ መምጣታቸውን ብዙዎቻችን እናስታውሳለን። አሁን ደግሞ የሀይሚና ብሩክ ጉዳይ ደግሞ እንግዲህ ሌላ ነገር ሆኖባቸው ድጋሚም ለመምጣት አስበው ነበር። ግን የስራው ጉዳይ የስራው ያሉበት ውጥረት እዛ ቡታጅራ የሚሰሩበት ነገር ደግሞ ፍቃድን የሚያገኙበት ሁኔታ ባለመሆኑ በተለይ ደግሞ ከሰሞኑ ለአብርሽና ሩታ ጉዳይም በመምጣታቸው ድጋሚ ደግሞ በአጭር ጊዜ ለሀይሚና ብሩክ መምጣት እንዳልቻሉ ነው መረጃው የተሰማው። ይሁን እንጂ በሚኖሩበት በዛው በቤታቸው ሆነው ግን እንኳን የአብርሽና ሩታ ጉዳይ አይደለም የብሩክና ሀይሚ ጉዳይ ራሱ በጣም እያሳሰባቸው እንዳለ ነው መረጃዎቹ የተሰማው። በአጠቃላይ ልጆቼ ምንድነው ያጋጠማቸው፣ ምንድነውስ የሆኑብኝ በማለት በሁኔታዎች ሁሉ አዝነዋል። የሀይሚና ብሩክን ጉዳይ ግን እኔ በስልክ ሆኜ ጨርሰዋለሁ በማለት ነው እንግዲህ አሁን ላይ እንደ አዲስ የተነሱት ማለት ነው። ሀይሚ ልጄ ብዙ ነገር ስቆጣት ትሰማኛለች፣ ብዙ ነገር ስመክራትም ትሰማኛለች። ብሩክም እንደዛው እጅግ የማከብረው ምወደው እንደ ልጄም እማየው ልጄ ነው። ስለዚህ ሁለቱንም በስልክ ብቆጣ አያቅቱኝም። የእነሱስ ጉዳይ ስራዬን አስትቶ አሁን በሳምንት ጊዜያት ውስጥ ድጋሜ ወደ አዲስ አበባ የሚያመጣኝ አይደለም፣ በስልክ ጨርሰዋለሁ በማለት በመነሳት ነው እንግዲህ ይህን መልእክታቸውን ለሁለቱም ያደረሱት ማለት ነው። የእውነት ጋሽዬ የአባትነት ምክራቸው በጣም እነዚህ ልጆች እስካሁን ጠብቋል። እንኳን እነሱን አይደለም ብሩክና ሀይሚ ስንቴ ለመለያየት እየደረሱ እሳቸው ናቸው እያስታረቁ እዚህ ዛሬ ቦታ ላይ እንዲደርሱ ዛሬ ድረስ እንዲኖሩ ያደረጉት። ግን ያው አሁን ደግሞ በተፈጠረው ጉዳይ ነፂ ወደ ህይወታቸው በመምጣታቸው አብርሽና ሩታ እንዲለያዩ ሆኗል ማለት ነው። አሁንም ቢሆን ይህ ጉዳይ ከጋሽዬ ያልፋል ብዬ አላስብም። ጋሽዬ የማስታረቁን ነገር በድጋሚ ይሰሩትና እንግዲህ ድጋሚ አስማምተዋቸው ወደ ሚዲያ አንድ ላይ ሆኖ ይመለሳሉ ብለን ነው የምንጠብቀው። በብሩክና ሀይሚ ግን የእውነት አሁን ላይ ጥሩ ተስፋ ይኖራል ብዬ አስባለሁኝ። ብሩክ በጣም በጣም ነው ጋሽዬን የሚያከብረው የሚፈራው። እሳቸው ፊት ካያችሁ በፊት አብረው ሆኖ እንኳን ቪዲዮ ሲሰሩ ብሩክ ሀይሚ ጋሽዬ ሆኖ እንኳን ቪዲዮ ሲሰሩ በጣም ነው እንግዲህ ብሩኬ ብዙ ራሱ እሳቸው ፊት አያወራም። ይሄ የአባትነት ፍቅራቸውን እንዴት ልበል እንዴት ልግለጽላችሁ፣ ከማክበርም ልበለው እንዴት እንደሆነ አላቅም። በጣም ነው በቃ ቀና ብሎ እንኳን አያቸውም እና በዚህን ያህል ደረጃም ነው የሚያከብራቸው። ስለዚህ እንግዲህ የጋሽዬን ቁጣ ሰምቶ ከእንግዲህ የሚያበሳጭ ነገር ከሌላ ሴት ጋርም ሌላ ሴት ይዞ ይመጣል ብዬ አላስብም። ሀይሚም ካለው ነገር ትቆጠባለች ብዬ ነው የማስበው። ግን በጣም ሌላ የተፈራው ነገር እንግዲህ ብሩኬ እንደ ቀልድ ይዟት ወደ ሚዲያ የመጣው ሀይሚን ለማስቀናት ሲል ሚዲያ ላይ ይዟት የመጣው ሊንዳ የምትባለው ግለሰብ ግን በቀላሉ ከነዚህ ህይወት ከብሩክና ሀይሚ ህይወት ትወጣለች ተብሎ አልተጠበቀም። እሷ በአጭር ጊዜ ውስጥ እንዳፈቀረችውም ደጋግማ እየተናገረች ነው። ይህ ነው ደግሞ እንግዲህ ሌላ ከባድ ነገር ይሆናል የተባለው። ስለዚህ ብሩክና ሀይሚ ያላቸውን ችግር በጋራ ሆነው ካልፈቱ ሊንዳ የምትባለው ደግሞ ድጋሜ እንዳታለያየቸው ነው ከወዲሁ የተፈራው ማለት ነው። ሊንዳ የምትባለው እንግዲህ እኔ ብሩክን አፍቅሬዋለሁ እያለች ግግም ብላ የእውነትም በጣም እንደምትወደው ነው ገልጻ እየተናገረች ያለችው። እሱ ዝም ብሎ ለስራ ብሎ እንዳገኘኝ ነው የሚናገረው፣ እኔ ግን የእውነት እወደዋለሁ እያለች ነው ያለችው። እንግዲህ ያሉት ነገሮች በዚህ በኩል ደግሞ ሌላ ነገር እንዳይጭሩ ሌላ ነገር ደግሞ እንዳያዳርሳቸው ብዙ ሰው ነው ካሁኑ የፈራው። ይህንን እኛም አስቀድመን ተናግረን ነበር። ሊንዳ በጣም ከበድ ያለች ልጅ ነች። ብሩክ እንደ ስራ ባልደረባው ዝም ብሎ ነው የሚያያት። እኛ ግን የምንለው ሌላ ነገር እሱ ላይ ታስባለች፣ ከሱ ጋርም ፍቅረኛ መሆን ትፈልጋለች ብለን ደጋግመን በቻናላችንም ሰርተን ነበረ። ይኸው የሆነውም ይሄ ነው። ብሩክ ከሰሞኑ ባሉት ነገሮች ወደ ራሱ ተመልሶ እኔ ከሀይሚ ጋር መታረቅ እፈልጋለሁ፣ ከአንቺ ጋር ምንም አይነት ግንኙነት የለኝም ሲል፣ እሷ ግን እኔ አፈቅርሃለሁ ከእኔ ጋር ግን ፍቅር አለ ብላ ነው አፏ ሞልታ የተናገረችው ማለት ነው። በዚህ ጉዳይ ብሩክና ሀይሚ ያላቸውን ችግር አጥብበው በአንድ ላይ ካልመጡ ይቺ ግለሰብ በጣም በጣም ልታራርቃቸው እንደምትችል ካሁኑ ተፈርቷል ማለት ነው። ጠቅለል ባለ መልኩ እንግዲህ ይዘንላችሁ የመጣነው መረጃ ከሰሞኑ ወዲያ ወዲህ ሲሉ ከቆዩት ጉዳዮች መካከል ነበር። በሌሎች አዳዲስ ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።